እያደረጓቸው ነው። ቢሮ እያስቀመጡ ያለ ምግብ ያለ መጠጥ ቢሮ ውስጥ አስቀምጠው ስራ የለም አሁን ላይ። አብዛኛውን ቢሮ በቃ ዝም ብለው ተቀምጠው ነው ያሉትና በሽተኛ እያደረጓቸው ነው። ከጆርዳንም ወደዚህ ሀገር ነው የሚመጡት፣ ከኢትዮጵያም ወደዚህ ሀገር ነው የሚመጡት። ብቻ አላህ
መንገዳቸው እንዴት እንደሆነ ነግሮኛል። ኢንሻአላህ እያንዳንዱ ኢንሻአላህ አላህ ካለም የዱባይ አምባሳደር አናግራቸዋለሁ። ቁጥራቸውም ስላለኝ አቶ አምባሳደር ሱሌይማን ደደፎ እሳቸውን ደውዬ ማናገራቸዋለሁ። ኢንሻአላህ እስኪ አላህ ያግዘን። በተረፈ የሚሰራቸውን ዛሬና ነገ ይወጣል። እነማን ምን እያደረጉ ነው? በእርዳታ ሰበብ የሰው ገንዘብ እንትን የሚሉ ስራቸው ፈተው ቁጭ ብለው እነሱ በሰው ገንዘብ የሚነግዱ፣ በእርዳታ በሞተ ሰው በሬሳ በበሽተኛ የሚነግዱ ሰዎች አሉ። መክተቦች ጋር ደግሞ ተነጋግሮ እህቶቻችንን በእርግጫ ልክ እንደ ባሪያ እሷ ከሰው እንደምትበልጥ እህቶቻችንን ለስራ የመጡ የድሃ ልጆች የኔ ቢጤዎችን በእርግጫ የሚሉ፣ የሚበሉበትን ሳህን እንዳያጥቡ የሚመቱባቸው የጥጋብ ልክ የሚያሳዩ አበሾች አሉ። ከነ ፎቷቸው ከነምናቸው ማስረጃ ስላለኝ አንድ በአንድ ጉዳቸውን ነው የማወጣው። ይሄን ሳምንት ያው እንደምታውቁት እኔ አሁን ገና ከመንገድ እየተመለስኩ ነው ወደ የምኖርበት ሀገር። ኢንሻአላህ እንግዲህ ማታም ጨዋታ አለኝ። ከነገ ጀምሮ ግን ስራ የሚሆነው እነሱን እንትን ማለት ነው።
አዎ፣ ዱባይ ላይ ብቻ ዱባይ ላይ ጥብቅ እንትን ሊወሰድባቸው ይገባል። በተለይ ራስ ከይመና እዚህ አጅማን ያሉ ቢሮዎች በጣም እኔ እንጃ ብቻ የሆነ ግፈኛ ናቸው። ግፈኛ።
በጣም በጣም። ሳላ ላይ ቁጭ ብላ አሉ እቺ የባለ ኤጀንሲ ባለ መክተቧ ልጆቹን የሆነ ክፍል አጉራቸዋለች። ምግብ ነገር እንደ ውሻ ትወረወርላቸውና የበሉበትን ሳህን ለማጠብ በሳላ ነው የሚያልፉት። እርግጫውንና ጥፊውን ፈርተው ሽንት ቤት ሄደው ሳህናቸውን ያጥባሉ አሉ። ሽንት ቤት ገብተው ሀበሻ ናትኝ በጥፊ ነው የምትመታቸው፣ ትረግጣቸዋለች። ከፈለክም የቪዲዮ ማስረጃ አለ ብለው ማስረጃውን ልከውልኛል። ብዙ ነገሮች አሉ። እነዚህ ሰዎች መዋረድ
እንደ ሀበሻ እንደኛዎቹ ግፈኛ የለም። አረቦቹ የአስር ቢገፉ ራሱ እንደነሱ አያደርጉም። አሁን እነሱ እኮ የሚያስከፍሉት እኔ አሁን ወላሂ ቢሮ አንድ ቀን ራሱ አላደርኩም፣ 2 ሰዓት የሚሆን ራሱ አልተቀመጥኩም። ግን ሴትዮ ስታመጣኝ ለበላቸው ምግብ ራሱ ክፈይ ያሉኝ አለች። እኔ ምንድን በልቼ እኔ እነሱ ጋር እኮ በቃ ያኔ ግማሽ ሰዓት ቢሆን ነው የተቀመጥኩት። ግን ለበላቸው ምግብ ክፈይ፣ እኛ ጋር ተቀምጣ ምግብ በልታለች እና አሉኝ ብላ ነገረችኝ ሴትዮ ማለት ነው።
ምናልባትም ኸይር አላህ ያድርግ። ሁሉንም ኢንሻአላህ እንመለስላቸዋለን ሐባ ሐባ። እኔም አሁን መንገድ ላይ ስለሆንኩ mute አድርጌ አደምጣቸዋለሁ። አሚን እህት አለም፣ አንቺንም አላህ ይጠብቅሽ።
Follow መልስ፣ follow አድርጌሃለሁ።
እሺ እህት አለም፣ እሺ አሁን እመልሳለሁ።
صباح الخير أبو أمينة.
يا صباح النور፣ እንዴት ነሽ?
ሰላም።
ደግዬ ነሽ ወይ?
አለሁ ወንድሜ፣ እንዴት ናችሁ?
ማነሽ እንትን አላውጣሽ ምናምን ላስገባት።
ጥጋቡዬ እንዴት ነህ?
ቤተሰብሽ
ነበር እና አየኋት ያለች ልጅ ተገኝታ ነበረ እና አረቦች ጭንቅላቷን እንዳበላሿት እና እንዳትናገር እንዳደረጓት እግሯም ታነክሳለች ነው እየተባለ ያለው። እና ከዛ ቤት ተባብራችሁ ብታስወጡልኝ የማለት ነበር የነገርኩት። ልጅቷ location እልካለሁ፣ ቤቱን እጠቁማለሁ እያለች ነው ያለችው ማለት ነው። እና እስካሁን ድረስ የሚተባበረኝ ሰው አላገኘሁም። ልጅቷ ሁነኛ ሰው ፈልጊልኝና ቤቱን ልጠቁማችሁ እያለች ነበረ።
ኃይል ያለችው ልጅ ናት።
አዎ፣ ነግሬያለሁ። አዎ።
እሷን እንግዲህ አሁን ተጁምአ በኋላ፣ ምክንያቱም መቼም ምንም ቢሆን ዝሮ ዝሮ እነሱ እንግዲህ እስከዛሬ ተበድራለች፣ እስከዛሬ ተቸግራለች። አሁን የያዝነውን ፕሮግራም ጁምአ እንውጣና ከዛ በኋላ ስለ እሷ ጉዳይ ደግሞ እናወራበታለን ብያለሁ። የራሴ ሀሳብ ነው ይሄ። ኢንሻአላህ።
ኢንሻአላህ ወንድሜ፣ ባንዲራንም ያው ተነግሮ ነበር፣ ግን ያው መልሱ እስካሁን ድረስ መልስ አልሰማንም ከሱ። እንደምንም ብላችሁ ድሮ እስከ ዛሬም ተኑሯል። በእርግጥ እንደገና ሀሳብ ተረውዞ ተኑሯል። ኢንሻአላህ ኸይር ይሆናል ብዬ አስባለሁ። ቤቱ ከተጠቆመ ደግሞ ያው ወረቀቱን የህግ ወረቀት ካልተያዘ መውጣት አትችልም ነው እያሉ ያሉት። ኢንሻአላህ ከእናንተ ተስፋ አለኝ እንደምትገኝ።
ያው ልጅቱ ስልክ እንደሌላትም ነግራችሁኛል። ያው ጎረቤት የሆነች ልጅ አለች አይቻታለሁ፣ ቤቱን ማሳያለሁ ብላለች ነው እንጂ የምትሉት እንግዲህ እዛ ቤት መኖሯን የምታውቀው ያቺ አየኋት ያለች ልጅ ብቻ ናት።
አዎ፣ ያቺ ብቻ ነው። አዎ።
እሷ ግን ስልክም የላትም፣ የራሷ ስልክ የላትም በእጇ።
የላትም።
እንግዲህ እንዲያው እንደ ዕድል ጉዳይ ሆኖ አጋጣሚ ይቺ ልጅ እዛ ቤት ባትኖር፣ ትክክለኛም እነሱ እጅ ባትገኝ ወይም የእሷ ከፊሎቿ ባይሆኑ መዘዙ ደግሞ ከባድ ነው። ገብቶሻል?
አየኋት ስትል ልጅቱ እርግጠኛ መሆን የቻልኩት እኔ አየኋት ስትል እኔ ሰውየው ፎቶ ነበረኝ እና የሰውየውን ፎቶ ቀጥታ ስልክላት አዎ እሷ ናት በእርግጠኝነት አይቻታለሁ ነው ያለችው። እና ካለችበት ፈተና ያኔ ምንም ነገር ጠይቃት ብል ስሟን ብቻ ነው የምትናገረው እንጂ ሌላ ነገር ልትናገር አልችልም ብላለች። እንግዲህ እንደምንም ብላችሁ ተባብራችሁ ከዛ ካለችበት ፈተና በአላህ አውጣት። በጣም እናቷም ደግሞ እንደዚህ ሚዲያ ላይ ምናምን ስለተለቀቀች እናቷን ነግሯታል እንዴት እንደሆነች እና እንዳለች በጣም ሀገር ተረብሽ ነው ያለው።
ማለት ልጅቱ እዛ ከሆነች አዳምጪ አዳምጪ አንድ ጥያቄ፣ ልጅቱ እዛ ከሆነ አበሻን እንደማትቀርብ እያለች ነው። ግን እዛ ከሆነ የምታገኛት ከሆነ ሁልጊዜ መረጃ ተነቤቱ ፎቶ ብታነሳት የሚመቻ ከሆነ ተነቤቱ ገባች።
አይዋ
በኋላ ዝም ብሎ ተሄዶ በእሷ ቃላት ብቻ ዝም ብሎ ተሄዶ ይቺ ልጅ ከፊሎቿ ካልሆኑ እዛ ቦታ ላይ ተሄዶ ምንም አይነት መረጃ ሳይኖር እንትን ቢባል ከባድ ነው። ገብቶሻል?
ያን እኮ ቤቱን እኮ አሳያለሁ ነው ያለችው። ቤቱንም እንትን location ም እልካለሁ ቤቱን አሳያለሁ ነው ያለችው። ልጅቷ ደግሞ በእሱ አጋጣሚ እንደዚህ ያኔ ስልክ ባታስደውሉም ብር ባትልኩላትም እንዴት አይምሯን እንደዚህ ታደርጋላችሁ? አላህን አትፈሩም እንደ ብዬ በተናገርኩበት ተባረሬ ሌላ ቦታ ነው እየሰራሁት ያለሁት። ግን ያለሁበት ቤት ቅርብ ነው፣ ሄጄ ቤቱን ማሳየት እችላለሁ ወይም ደግሞ location መላክ እችላለሁ ነው እያለች ያለችው።
አይዋ፣ እዚህ ጋር comment አሁን ፎቶ ወይም ቪዲዮ ትንሽ ነገር ትቅዳት ወይም ትቀርጻት እያለች ነው።
አዎ፣ ዝም ብሎ አይደለም።
እንደዛ ቢሆን አሪፍ ነው።
ምን አለ መሰለሽ፣
ከዛ እኔ ወዲህ ልጅቱ ጋር ተገናኝቼ አላውቅም ነው ያለችው። የዛን ሰዓት በእሷ ምክንያት እንዴት እንዲህ ያለሽ እናስይዝሻለን ምን አገባሽ ምናምን ብለው ተጣልቼ ከዛ እኔ ወዲህ አያገናኙኝም ብላለች። እንዴት ቪዲዮ መቅረጽ ትችላለች? በዛ ላይ ደግሞ ቤቱ የዛን ሰዓት እንኳ ፎቶ አንስቼ ልፈልግ ያኔ ዘመድ እንዲያገኝ ብዬ ፖስቼ ይህችን ያፋልጉኝ ይችን የምታውቁ ብዬ እንኳ ለመፖስት ፎቶ ላነሳ ብል ቤቱ ሙሉ ካሜራ ነው። እሷም ይሄ ነው ብላ መልስ ስለማትመልስ እንዴት አድርጌ ይመቸኛል አልተመቸኝም ማለት ከዛ እኔ ወዲህ ግን ሊያገናኙኝ አልቻሉም ብላለች።
ትንሽ ይከብዳል። ምክንያቱም ምን አለ መሰለሽ፣ አሁን እንግዲህ እቺ ባለችበት ቃል ብቻ እንጂ እናንተ ፎቶ በሰጣችሁበት ደረጃ ዝም ብለን ብንሄድ አሁን ልጅቱ ወይም ወደ ውጭ ስትወጣ ዙባላ ስትጥል ቢሆን ፎቶ ብታነሳት ይቻት ችግር የሚመጣ እንኳ ፎቶግራፉ አለ ተነቤቱ ስወጣ ወይም ቪዲዮ ነገር በስነ ስርዓት ቢኖር ችግር።
ያስጠላል። ራሱ ዝም ብሎ ሄዶ ቢጠየቅ።
አሁን እሷ ባለች ብቻ ተሄዶ የዚች ልጅ ከኢትዮጵያ መታ እነሱ ዘንድ አረፈችው ከፊሎቻቸው ናቸው ብላችኋል። እዛ ተሄዶ የእሷ ከፊል ባይሆኑ ወይም ደግሞ አጋጣሚ የተመሳሳይ ቢሆን ሌላ ችግር ውስጥ ደግሞ ሊገባ ነው። እውነት ካልሆነ አስቸጋሪ ነው።
ስልክ ቁጥሩ እኮ ሊያሳምነን እኮ የሚችለው ስልክ ቁጥሩ አሁን ቢያንስ ከሄደች እስከ 6 ወር ድረስ ትደውል ነበር። እስከ 6 ወር እኮ ትደውላለች። ከዛም በኋላ ነው ድምጧ የጠፋው። ሰውየው ግን እስካሁን ድረስ ስልኩ አልተቀየረም። አሁንም ስንደውልለት አለች ነው እያለ ያለው። አሁንም ቢሆን record ኡ አለኝ። በሳምንት ውስጥ ያናገርኩት record ኡ አለኝ። አለች በሳምንት ውስጥ አሳፍራለሁ፣ ይህን ሰሞን አሳፍራለሁ፣ በይህን ቀን ትኬት ቆርጫለሁ፣ እንደዚህ ነው የሚለው።
ምን አለ
በቃ ሁልጊዜ እንደዚህ ነው። እዛ ቤት መኖሯን ልናምን የቻልንበት እሱ ቁጥሩን መቼም ቢሆን እስከ ሄደች ያኔ በደወለችበት ቁጥር ያን ነው፣ አልተቀየረም። ስንደውልበትም አሁንም አለች ነው የሚለው። የለች እንኳ አይልም። አለች አሳፍራለሁ ነው የሚለው። ገንዘቧንም ልስጥሽ እራት ተወው ነው የምትለው። ቤት ቀስ ብዬ የምሰራበት ነው አትልክም ነው የምትለኝ። ማናገር አትችልም፣ ዘመዶቿን ማናገር አትፈልግም ምናምን በቃ እንደዚህ ነው የሚለው እሱ።
የት ናት ልጅቷ?
ይሄ እኮ ትክክል ነሽ፣ ግን ይኸውልሽ ስልክ ነው ያለሽ እንጂ ያቺ ልጅቱ ቤቱ ይሄ ነው ብላ ለእናንተ የነገራቻችሁ መረጃ ትክክል ባይሆን ያልኳችሁ፣ ትክክል ባይሆን ስልክ እኮ የፈለገ ቦታ ስትደውይ የምታውቂው ስልክ የፈለገ ቦታ ይደውላል አይደል? ስልክ ስላለሽ ብቻ ያቺ ልጅ ያወራችው ነገር ትክክል ነው ማለት አትችይም። ገብቶሻል? እኔ የምልሽ ስልኩ ሰውዬው ስላልተቀየረ ሰውዬው ስለሚያናግርሽ ብቻ ያቺ አይቻታለሁ በአካል ቤቱንም ሁሉንም አውቃለሁ ያለችው ልጅ መረጃው በትክክል ልጅቱ እዛ ቤት ውስጥ ለመኖሯ ተነቤቱ ከእሷ ቪዲዮ መኖር አለበት። ገብቶሻል?
ያን እኔም ብያት ነበር። ቪዲዮ እንዴት መሰሪያ ቪዲዮ የሚያገናኙ ከሆነ ቪዲዮ ወይም ደግሞ በቃ ፎቶዋን ብታነሻት ብዬ ብላት፣ ሁለተኛ ሊያገናኙኝ አልቻሉም ብላለች። ሀታ ሰዎችን ጠይቄያለሁ። አሳፈሯት ወይስ እንዴት ነው ወይስ እዛ ቤት?